የተከበረ ሰላምታዬ በያላችሁበት ይድረሳችሁ። እኔ ዶክተር ዳዊት ነኝ፣ ከሜልባ ሳይክድ ጋር የአእምሮ ሐኪም ነኝ። ሜልባ ሳይክድ ሁሌም ስለ እናንተ አእምሮና ስነ ልቦና ብስለት ላይ አተኩሮ የሚሰራ የ YouTube channel ነው። ለሜልባ ሳይክድ እንግዳ ከሆናችሁ subscribe ያድርጉ፣ ለሌሎችም እንዲደርስ share ያድርጉ። በዛሬው ዝግጅታችን በዓለማችን ዙሪያ እስከ 70 ሚሊዮን ህጻናትንና አዋቂዎችን የሚያጠቃ እንዲሁም የብዙ ቤተሰብ ጥያቄ ስለሆነው ስለ ኦቲዝም ነው የምናወራው። እስከ ዝግጅታችን መጨረሻ ከቆያችሁ ስለ ኦቲዝም ምንነት፣ ምልክቶቹን እንዲሁም መንስኤውንና መፍትሄዎቹን ወይም ሕክምናዎቹን ትሰማላችሁ። ጠቃሚ ትምህርት እንደምታገኙበት ተስፋ አደርጋለሁ። ወደ ዋና ነጥባችን ስናልፍ የኦቲዝምን ትርጉም እናገኛለን። ኦቲዝም የሰው ልጅን የአንጎል ወይም የአእምሮ እድገት የሚወስን ወይም የሚገድብ የህመም አይነት ሆኖ የተጠቂውን የማህበራዊ ግንኙነት፣ የቋንቋ ችሎታን እንዲሁም ድርጊቱንና ባህሪውን ባሉታዊ መልኩ የሚቀይር ወይም የሚጎዳ ነው። ቀጣዩ ምልክቶቹን ማየት ነው። የኦቲዝም ምልክቶች ገና ከጨቅላነት ጀምሮ መታየት ቢጀምሩም ለቤተሰብ ጎልተው የሚታዩት ወይም ለሕክምና ብዙ ጊዜ የሚወሰዱት በ2 ዓመት የዕድሜ ክልል ነው። የኦቲዝም ተጠቂዎች ለሰው ልጆች ህይወት ወይም አብሮነት መሰረታዊ ከሆኑት ቢያንስ ሶስቱ ላይ ጉድለት ወይም ችግር ይኖርባቸዋል። የመጀመሪያው የማህበራዊ ግንኙነት ላይ ያላቸው ችግር ነው። የኦቲዝም ህመም ያለባቸው ህፃናትም ሆነ አዋቂዎች የሌላን ሰው ስሜት መረዳት ይቸገራሉ። የስሜት አመልካቾችን ከፊት ላይ ማንበብ አይችሉም። በዚህ ዙሪያ በጣም ይቸገራሉ። ለምሳሌ አንድ ሰው ሲናገር በቁጣ ይሁን በደስታ ስሜት፣ በምን አይነት ስሜት ሆኖ እንዳናገራቸው መረዳት ላይ ይቸገራሉ። እንዲሁም ፊታቸው ላይ ስሜቶች አይታዩም። ሲናደዱ ወይም ሲቆጡ ወይም ደስተኛ ይሁኑ ለሌላ ሰው ማንበብ ከባድ ነው። ስለዚህ ማህበራዊ ግንኙነት ላይ ይቸገራሉ። በተጨማሪም ስሜታቸውን፣ ሀሳባቸውን ወይም ፍላጎታቸውን ለሰው ማጋራት ላይ ይቸገራሉ። ብዙ የኦቲዝም ህመም ያለባቸው ሰዎች የትኛው ማህበራዊ ሁኔታ ላይ ምን መናገር አለብኝ፣ ምን አይነት ድርጊት ማድረግ አለብኝ፣ የትኛው ደግሞ ለየትኛው አይመጥንም የሚለውን መረዳት ላይ ይቸገራሉ። ስለዚህ ማህበራዊ ግንኙነት ላይ በጣም የተቸገሩ ወይም የተቆጠቡ ይሆናሉ ማለት ነው። እንዲሁም ቀጥታ አይን ላይን እይታን መፍጠር ይከብዳቸዋል። መታቀፍ፣ መነካት፣ ይሄ ለማህበራዊ ግንኙነታችን ማጠናከሪያ የሆኑትን ነገሮችን አይወዱም። ብዙ ጊዜያቸውን ብቻቸውን ነው መሆን የሚፈልጉት። በተለይ በልጅነት ጊዜ የሚዘወተረውን የማስመሰል ጨዋታን ወይም የ imitation፣ ለምሳሌ አሻንጉሊትን እንደ ህፃን አድርጎ መጫወት፣ የእቃቃ ጨዋታን፣ እንደዚህ አይነት ነገሮች ላይ አይችሉም ወይም ይከብዳቸዋል። በእነዚህ ሁሉ ምክንያቶች የኦቲዝም ህመም ያለባቸው ሰዎች ማህበራዊ ግንኙነት ላይ ይቸገራሉ ማለት እንችላለን። ሁለተኛው ቋንቋ ላይ ያላቸው ውስንነት ነው። ኦቲዝም ያለባቸው ልጆችም ሆነ አዋቂዎች ልክ እንደ ማህበራዊ ግንኙነት መግባባት ላይም ቋንቋ ላይም የተለያዩ ደረጃ ያላቸው ውስንነት አለባቸው። በእነዚህ ተጠቂዎች ላይ የተደረጉ ጥናቶች እንደሚያሳዩት እስከ 40% የሚደርሱት ምንም አይነት የቋንቋ እድገት አይኖራቸውም ወይም መናገር አይችሉም። እስከ 30% የሚደርሱት መናገር ከጀመሩ ወይም የቋንቋ እድገት ከኖራቸው በኋላ ወደ ኋላ እንደሚመለሱ ነው። የተረፉት መነጋገር ወይም መናገር የሚችሉ፣ ያ ማለት የተሟላ ቃላቶች እንዲሁም የተሟላ የቋንቋው ህጎችን የሚያውቁ ቢሆኑም፣ የሚችሉ ቢሆኑም መግባባት ላይ still እንደሚቸገሩ ነው ጥናቶቹ ያሳዩት። እነዚህ መናገር የሚችሉት የኦቲዝም ተጠቂዎች ቅላጼን መረዳት ላይ እንደሚቸገሩ፣ ተራቸውን ጠብቀው ወይም ተራ ጠብቀው ንግግር ተቀባብለው መነጋገር ላይ ይቸገራሉ። እንዲሁም ከሰው ፊት ላይ ስሜትን ማንበብ ስለሚቸግራቸው የንግግሩን አንደምታ መረዳት ላይ ይቸገራሉ። አንድ ሰው ለቀልድ ይሁን ለእውነታ ይሁን እንዲሁም ለቁጣ ይሁን የተነገራቸውን ነገሮች ላይ መረዳት ይቸገራሉ። በተለይ በተለይ ቀልድን መረዳት ላይ በጣም ይቸገራሉ። የምልክት ንግግርን ወይም ጥቆማን መረዳት ይቸገራሉ። ለራሳቸውም ጠቁመው መነጋገር ይከብዳቸዋል። ለምሳሌ ገና በልጅነት የሆነን ዕቃ በጥቆማ ቢያሳዩቸው አይናቸውን ወደ ተጠቆሙበት ቦታ መላክ ይቸገራሉ። ሶስተኛ፣ የተወሰኑ ድርጊቶችን፣ ንግግሮችን ወይም ሀሳቦችን በተወሰነ መልኩ መደጋገም አለባቸው። የተወሰኑ ቃላቶችን ወይም ሀረጎችን መደጋገም፣ ሰው የተናገራቸውን ነገሮች መደጋገም፣ እንዲሁም ሲጫወቱ ተመሳሳይ አጨዋወትን ማዘውተር፣ ለምሳሌ የሚጫወቱበትን መጫወቻቸውን ማሽከርከር፣ አንገታቸውን ማሽከርከር፣ ሁሌም በተመሳሳይ መልኩ ነው ሰላምታ የሚሰጡት፣ በተመሳሳይ መንገድ ነው መሄድ የሚፈልጉት። እንዲሁም ተመሳሳይ አንድ የሆነ ምግብን ነው ሁል ጊዜ የሚመርጡት፣ ተመሳሳይ የመቀመጫ ቦታዎችን የሚመርጡት። ያ ማለት ከለውጥ ጋር adapt ማድረግ ወይም መለማመድ ላይ በጣም ይቸገራሉ ማለት ነው። የተወሰኑ ነገሮች ላይ ግትር ያለ ከፍተኛ ትኩረት መስጠት፣ የተወሰኑ ድምፆችን በከፍተኛ ሁኔታ መጥላት፣ እንዲሁም ለሙቀት ወይም ለቅዝቃዜ እንዲሁም ለህመም ስሜት ለሚያመጣ ነገር ቻይነትን ማብዛት ወይም ደግሞ መቻል፣ ነገሮችን ማሽተት፣ መንካት መውደድ ወይም መፈለግ፣ ያገኙትን ነገር ሁሉ ማሽተት። አንድ መገንዘብ ያለብን ነገር ሁሉም የኦቲዝም ተጠቂዎች ይህንን ሁሉ ምልክቶች ማሳየት አለባቸው ማለት አይደለም። በአንጎላቸው እድገት መሰረት የተለያዩ ደረጃ ያላቸውን የማህበራዊ ግንኙነት፣ የቋንቋ እንዲሁም የባህሪ ውስንነትን ያሳያሉ። ሁሉም እንደ አይምሮው እድገት ወይም የአንጎሉ እድገት ደረጃ ነው ምልክቶቹን የሚያሳየው ማለት ነው። በተጨማሪም የህመሙ ተጠቂዎች የመማር ወይም የችግሮችን የመፍታት ችሎታ ፍጹም ውስን ሊሆን ይችላል። ያ ማለት ሁልጊዜ እርዳታ የሚፈልግ፣ የየዕለቱን ህይወቱን ለመኖር የሌላን ሰው እርዳታ የሚፈልግ፣ እገዛ የሚፈልግ ሰው ሊሆን ይችላል። ባለምጡቅ ወይም ለየት ያለ ችሎታ ያለው፣ ተሰጥኦ ያለው፣ ችግርን የሚፈታ ሊሆን ይችላሉ። እዚህ መሀልም ያሉ ብዙ ናቸው። የሚቀጥለው ነጥብ መንስኤውን ማየት ነው። አሁን ባለው ደረጃ ኦቲዝምን የሚያመጣ ነገር አይታወቅም። 50 ዓመታትን የፈጀ የጥናት ውጤት እንደሚያሳየው የተለያዩ ለኦቲዝም የሚያጋልጡ ነገሮች እንዳሉ ነው። እነዚህ አጋላጮች አንደኛው ቤተሰብ ውስጥ እንደዚህ አይነት ህመም መኖር፣ ሁለተኛው በእርግዝና ወይም በወሊድ ጊዜ የልጁን የአንጎል እድገት የሚገድብ ነገር ማጋጠም፣ ሶስተኛው ከእድሜ ጠገብ ወይም ከእድሜ ባለጸጋዎች መወለድ፣ የእናትና የአባት እድሜ በጨመረ ቁጥር የሚወለደው ልጅ ኦቲዝም ያለበት ልጅ የመሆን እድሉ እየጨመረ ይሄዳል ማለት ነው። ሌላኛው 9 ወር ሳይሞላው የተወለደ ልጅ እንዲሁም ክብደቱ በጣም ዝቅተኛ የሆነ ልጅ ለኦቲዝም የሚጋለጡ ይሆናሉ። ቀጣዩ ነጥባችን ሕክምናውን ወይም መፍትሄዎቹን ማየት ነው። ኦቲዝምን ሙሉ በሙሉ የሚያድን ምንም አይነት ሕክምና የለም። ግን ምልክቶቹን በማሻሻል የሰውየውን የማህበራዊ ግንኙነት ማሻሻል፣ ተግባቢነቱን ማሻሻል፣ የቋንቋ ችሎታውን ማሻሻል የሚችሉ ብዙ አይነት የሕክምና ዘዴዎች አሉ። እነዚህ ሕክምናዎች ሰውየውን ከሰው የሚፈልገውን እርዳታ፣ እገዛ በመቀነስ ራሱን ችሎ እንዲኖር ማድረግ የሚችሉ የሕክምና ዘዴዎች ናቸው። ያ ማለት ሁሉንም ሰው ለዛ ደረጃ ማስደረስ ይቻላል ማለት አይደለም። በደረሰበት የአንጎል እድገት ውስንነት መጠን individually የተቻለውን ያክል improve የሚያደርግ ወይም ደግሞ የተሻለ የሚያደርግ እንጂ ሁሉንም ሰው ፍጹም ከሰው እርዳታ ውጪ ማስደረግ የሚችል የሕክምና አይነት አይደለም። መድኃኒትስ የለውም ብላችሁ ለጠየቃችሁኝ ለኦቲዝም ሕክምና ተብሎ የሚሰጥ ምንም አይነት መድኃኒት የለም። ግን ከኦቲዝም ጋር ተያይዞ የሚመጡ እንደነ እንቅልፍ መዛባት፣ ራስን መጉዳት ወይም የራስን ጭንቅላት ከግድግዳ ጋር ከሆኑ ነገሮች ጋር የማጋጨት ነገሮች ካሉ፣ የሚጥል ህመም ተያይዞ ከመጣ፣ እንዲሁም ከፍተኛ የጭንቀት ስሜት የሚሰማቸው ከሆነ፣ ግልፍተኝነት የሚበዛባቸው ከሆነ እነዚህን ነገሮች የሚያስወግዱ ወይም የሚያሻሽሉ መድኃኒቶች ስላሉ ለእነዚህ ሕክምና ማግኘት ይቻላል። ስላዳመጣችሁኝ አመሰግናለሁ። ጠቃሚ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ጥያቄ፣ አስተያየት ካላችሁ comment ስር አድርጉልን። ለሜልባ ሳይት እንግዳ የሆናችሁ ተመሳሳይ ቪዲዮዎችን ለማግኘት subscribe ያድርጉ፣ ለሌሎችም share ያድርጉ። በሌላ ዝግጅት እስከምንገናኝ ደህና ሰንብቱ።